በኢትዮጵያ ተጨማሪ 131 ሰዎች የኮሮና ቫይረስ ተገኘባቸው። በበሽታው የአንድ ሰው ሕይወት አልፏል። ባለፉት 24 ሰዓታት ውስጥ በተደረገ 3238 የላቦራቶሪ ምርመራ 131 ሰዎች ኮሮና ቫይረስ ተገኝቶባቸዋል። 84 ሰዎች ደግሞ ከበሽታው ማገገማቸውን ነው የጤና ሚኒስቴር ያስታወቀው። ቫይረሱ በምርመራ የተገኘባቸው ሰዎች ከ2 እስከ 80 ዓመት የዕድሜ ክልል ውስጥ የሚገኙ ሲሆን 94ቱ ወንዶች ናቸው፣ 37ቱ ደግሞ ሴቶች መሆናቸውን ነው የጤና ሚኒስቴር ያስታወቀው። በዜግነት ደግሞ 130ዎቹ ኢትዮጵያውያን ሲሆኑ አንድ ሰው የውጭ ሀገር ዜጋ ሆኗል። ከአዲስ አበባ 98 ሰዎች፣ ከኦሮሚያ ክልል 16 ሰዎች፣ ከሶማሌ ክልል አራት ሰዎች፣ ከጋምቤላ ክልል ሁለት ሰዎች፣ ከድሬዳዋ ከተማ ደግሞ ሶስት ሰዎች፣ ከደቡብ ክልል ሶስት ሰዎች፣ ከአፋር ክልል ሶስት ሰዎች፣ ከትግራይ ክልል አንድ ሰውና ከአማራ ክልል ደግሞ አንድ ሰው ተገኝቷል። በአጠቃላይ በአገሪቱ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4662 ደርሷል። ተጨማሪ 84 ሰዎች ደግሞ ከበሽታ ያገገሙ ሲሆን በአጠቃላይ በአገሪቱ ከበሽታ ያገገሙ ሰዎች ቁጥር 1297 ደርሷል ሲል የጤና ሚኒስቴር አስታውቋል። በጸና የታመሙ ሰዎች ቁጥር ደግሞ 38 ደርሷል። በበሽታው የአንድ ተጨማሪ ሰው ሕይወት ያለፈ ሲሆን በአጠቃላይ በአገሪቱ በበሽታው ሕይወታቸው ያለፈ ሰዎች ቁጥር 75 ደርሷል።